Lord Jesus, thank you, Father. Thank you, Holy Spirit. ሃሌሉያ። መንፈስ ቅዱስ አመሰግናለሁ። ስለዚህ ጊዜና ሰዓት ተባረክ። የአባቶች አምላክ ተባረክ። ጸጋና ሰላም ይብዛላችሁ የተወደዳችሁ ቤተሰቦቼ፣ ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ እወዳለሁ። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። የአምላካችን እግዚአብሔር ስም የተባረከ ይሁን። በምትችሉት ሁሉ አቅም ቪዲዮን share በማድረግ ሰዎችን invite እንድታደርጉ በክርስቶስ ኢየሱስ ፍቅር እጠይቃችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። የተወደዳችሁ ቤተሰቦቼ ጌታ ኢየሱስ በነገር ሁሉ ይባርካችሁ። ቪዲዮን ቶሎ ቶሎ share አድርጉ፣ ሰዎችን invite እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ኢየሱስ ጌታ ነው። ጥቂት ነገር ተናግሬ እወጣለሁ። Prophet ሶልዬ ሰላም ሰላም ሰላም። የተወደድክ እግዚአብሔር ሰው ስላየው ደስ ብሎኛል። ዘመን ይባረክ Prophet። አጭር መልእክት አስተላልፌ ነው የምወጣው። ዛሬ ሶስተኛ ቀኔ ነው። ለ7 ቀን ጾም ጸሎት አውጀናል። Still በእግዚአብሔር ፊት ነው ያለሁትኝ። በቢሮም ሰዎች እየመጡ even አሁን ገና እንግዶችን አስወጥቼ ነው ወደ እናንተ live የገባሁትኝ። እያገለገልኩ ነው። ኮሪያ ሆስፒታልም ደግሞ እንደዚሁ በጣም በህመም እየተሰቃዩ ላሉ ወገኖች ለመጸለይ ወደዛ invite ተደርጌ ነበረ። ኮሪያ ሆስፒታል ቆይቼም ነው የመጣሁትኝ። እግዚአብሔር አምላክ የተባረከ ይሁን። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። ቪዲዮውን share አድርጉ፣ ሰዎችን invite አድርጉ። አጭር ነገር አውጃለሁ አውጃለሁ። መንፈስ ቅዱስ ተአምራትን ያደርጋል። የሰማይ አምላክ እግዚአብሔር ይባርካችሁ። ስጦታው ፌስቡክ ላይ ያላችሁ እህት ወንድሞቼ፣ ማፍዬ ተባረክልኝ። ቲክቶክ ላይ ዘመናችሁ ይባረክ። አስፍሺ የተባረክ። የምወድ ቤተሰቤ ስላንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። Please ቪዲዮን share አድርጉ፣ ሰዎችን invite አድርጉልኝ። አምላኬ እግዚአብሔር ይባርካችሁ። ሃሌሉያ። Thank you። አሜን፣ አሜን፣ አሜን። የጌታ ባሪያ የሚላ ያለው thank you። ዘመናችሁ ይባረክ። ቪዲዮን share አድርጉት፣ ሰዎችን invite አድርጉ። መቼም በጎና መልካም ስራ ሲሰራ የማይወደው ጠላት ዲያብሎስ ብቻ ነው። ነገር ግን እግዚአብሔር በሰጠን ደግሞ ጸጋ እግዚአብሔርን ሕዝብ እናገለግላለን። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። ብዙ ሰዎችን በቢሮ communicate እያረኩ ነው። ዛሬም በጣም ብዙ ሰዎች ነበሩ። እግዚአብሔር ክብሩን ይውሰድ። እግዚአብሔር በሰጠኝ ጸጋ በነፃ ነው ማገለግለው። አንድም ሰው አንድ ብር ክፍያ አይከፍልም። ሰዎች ከተለያየ ቦታ በአዲስ አበባ ዙሪያ፣ ከኦሮሚያ፣ ከተለያየ ቦታ በጣም ከሩቅም ስፍራ እየመጡ የእግዚአብሔርን ጸጋ እየተካፈሉ ነው ያሉት። ከአዋሽ የመጣ ሰው አለ፣ ከሐረርጌ የመጣ ሰው አለ፣ ከአዳማ የመጣ፣ ከቢሾፍቱ የመጣ አለ፣ ከሱሉልታ፣ ከሰበታ። ኢየሱስ ጌታ ነው። ከአዲስ አበባ ከተለያየ ሰፈር የሚመጡ ሰዎች አሉና መንፈስ ቅዱስን እጅግ አድርጌ አመሰግናለሁ። ሁሉም ሰው የእግዚአብሔርን ጸጋ በነፃ ነው የሚካፈሉት። እኔ ቢሮ መጥተህ የምትከፍለው፣ እኔ ቢሮ መጥተሽ የምትከፊው ድንቡሎ ሳንቲም የለም። በነፃ ትመጣላችሁ። እጆቼን እጭናለሁ፣ ጸልያለሁ። በአጋንንት የታሰሩ ነፍሳት ነፃ ይወጣሉ። የታመሙ ሰዎች ይፈወሳሉ። አስደናቂ የሆነ የእግዚአብሔርን ቃል ይሰማሉ። የሚገርም prophecy ያደምጣሉ። በዘር ውስጥ ያለ እርግማን ሁሉ ይሰበራል። ሰዎች ተጽናንተው ደስ ብሏቸው እግዚአብሔርን ባርከው አመስግነው ለእኔም ጸልየውልኝ እኔንም ባርከው እየወጡ ነው ያሉት። ከዚህ በላይ ልብን የሚያሞቅ፣ ደስ የሚያሰኝ፣ ይበል የሚያሰኝ አገልግሎት የለም። እድል ስለሰጠኝ እግዚአብሔር ስለራራልኝ መንፈስ ቅዱስን እጅግ አድርጌ አመሰግናለሁ። ስለዚህ እናንተም አብዝታችሁ ጸልዩልኝ፣ አብዝታችሁ በእግዚአብሔር ፊት ስለ እኔ እንድትቃትቱ እንድትጸልዩ በጌታ ፍቅር እጠይቃለሁ። በጌታ ፍቅር ይሄን አሳስባለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ይሄው still በጾምና በጸሎት ነው ያለሁት። ከኔ ጋር ደግሞ አብረው ህብረት እያደረጉ በተለያየ ምድር ጫፍ ያሉ፣ በኦርቶዶክስ የሃይማኖት ጥላ ውስጥ ያሉ በእውነት ከኔ ጋር ጾም ጸሎት ገብተዋል። ለ7 ቀን፣ ለ7 ቀን ያው ሌሊት አይታችኋል። እዛ ምድረ በዳ ላይ ነበርኩኝ የምጸልይበት ስፍራ። ከዛ ጸልዬ ነው እንደገና መጣውኝ፣ ቢሮ አገለገልኩ፣ ወጣው፣ ኮሪያ ሆስፒታል ሄድኩኝ። በዛ ለታመሙ ሰዎች ስጸልይ ቆየው። እንደገና ወደ ቢሮ መጣው። በቢሮ እንደገና እንግዶችን አገኘው፣ ጸለይኩ፣ እጅ ጫንኩ። ትንቢት ነበራቸው፣ መልእክት ነበራቸው። ከዚህ በላይ ደስ የሚያሰኝ ነገር የለም። አሁን 6 ሰዓት ነው። Already ምሳ የምበላበት፣ ወደ ቤት የምገባበት፣ ለ30 40 ደቂቃ ማርፍበት ሰዓት ነው ይሄ ሰዓት። ይሄንን ደግሞ ሰዓት ለእናንተ ካለችኝ ደግሞ time ላይ የተወሰነ time ወስጄ ደግሞ ወደ እናንተ መጣ። ለምንድን ነው የመጣሁትኝ? Prophetical የሆነ ቃል በጆሮአችሁ ላውጅ፣ ልናገርባችሁ፣ እግዚአብሔር በሕይወታችሁ አዲስን ምዕራፍ እንዲከፍት፣ ቀንበር እንዲሰበር፣ ስርዓቶች እንዲበጠሱ፣ መንፈስ ቅዱስ ጌታ እግዚአብሔር የሁለት ዓለም በሮቻችሁን እንዲከፍት፣ እግዚአብሔር በዘራችሁ ውስጥ ያለውን እርግማን እንዲሰብር፣ ብርሃን እንዲበራላችሁ ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህን ድምፅ የምትሰሙ እህት ወንድሞቼ ቪዲዮን share አድርጉ። በኋላም ዘግይታችሁ YouTube ላይ የምትገቡ፣ ለጊዜው በሁለቱ platform ነው አሁን right now ያለሁትኝ፣ በፌስቡክ እና በቲክቶክ ላይ ነው የምገኘው። መልካምና በጎ ስራ እየሰራን ስለሆነ please ከጎናችን በመቆም እንድታበረቱን፣ በምትችሉት ሁሉ አቅም እግዚአብሔር ከሰጣችሁ ነገር ላይ በእግዚአብሔር kingdom ላይ ዘር በመዝራት የእግዚአብሔር መንግስት ሰራተኛ በመሆን እንድትሰሩ ሁላችሁንም በጌታ ፍቅር እጠይቃለሁ። አምላኬ እግዚአብሔር ደግሞ እንደ ባለጠግነቱ መጠን የሚያስፈልጋቸውን በክርስቶስ ኢየሱስ ይሞላባቸዋል። አምናለሁ። መንፈስ ቅዱስ እንግዳና ታላቅን ነገር ያደርጋል። አሁንም የእግዚአብሔርን ሐሳብ በእናንተ ጆሮ አውጃለሁ። እግዚአብሔር አምላክ የተባረከ ይሁን። ይሄ በጣም serious የሆነ ስራ ይዘናል። እግዚአብሔር ቢረዳን ከአንድ ወር ከ20 ቀን በኋላ ኮንፈረንስ እዚሁ ያለሁበት area ላይ መንፈስ ቅዱስ ምሪት በሚሰጠኝ ስፍራ ኮንፈረንስ በማድረግ እናንተን invite ለማድረግ እጅጉን በጣም ጓጉቻለሁ። ጌታ ኢየሱስ የተባረከ ይሁን። ቤተ ክርስቲያኒቱ እንደ ቤተ ክርስቲያን የሚያስፈልጋት ብዙ ነገር አለ። ካሜራ እንፈልጋለን፣ mic፣ speaker ኦች፣ sound system እንፈልጋለን፣ ድምፅ መቆጣጠሪያ መሳሪያዎች እንፈልጋለን፣ ወንበር ያስፈልጋል፣ የቢሮ ክራይ፣ የ church ክራይ አለ። ብዙ ወጪዎች ስላለባት ቤተክርስቲያኒቱ ይህንን ከታሳቢነት ውስጥ በማስገባት አብራችሁን በመቆም የእግዚአብሔርን ደግሞ ፈቃድና ሀሳብ እንድታገለግሉ ሁላችሁንም በክርስቶስ ኢየሱስ ፍቅር invite አደርጋችኋለሁ። ብዙ ነው ትልቅ ነው ሳትሉ በልባችሁ የሞላውን ዘር በመዝራት አብረን የእግዚአብሔርን ፈቃድ እንድናገለግል ጥሪ ያቀረብኩላችሁ ስለሆነ ይህንን ድምፅ የምትሰሙ እህት ወንድሞቼ በምትችሉት ሁሉ አቅም ከ Prophet ጆሲ ጎን በመቆም እንድታበረታቱት በጌታ ፍቅር እጠይቃለሁ። ከሁሉ በላይ ጸልዩልኝ፣ please ጸልዩልኝ። ገባችሁ? ምክንያቱም እኔ አገልግሎቴ ትንሽ ወጣ ያለ ነው። የመናፍስቱን ዓለም መንግስት በመግለጥ ነው የማስተምረው። የጨለማውን ዓለም ሚስጥር ነው የምገልጠው። ስለዚህ ሰይጣን ወጥቼ እንዳገለግል በፍጹም አይፈቅድም። ስለዚህ በህይወቴ ላይ እስካሁን ያለፍኳቸው መከራዎች በቂ ናቸው። ከዚህ በኋላ ምናልባት በጣም ትከሻዬ እንደ ሰው እየሳሳ ስለሆነ መሸከም የምችልበትን አቅምና ጸጋ እግዚአብሔር እንዲያበዛልኝ እንድጸልዩ፣ ምናልባት Prophet ጆሲ lose እንዳታረጉት፣ እንዳታጡት። ይህን ስናገር እጅግ በጣም ቅንነት በተሞላበት ነው የምናገረው። የእውነቴን ነው የምነግራችሁ። ምናልባት lose እንዳታረጉት። አንዳንድ ጊዜ በእጅ ላይ ያለ ወርቅ ልክ እንደ መዳብ ይቆጠራል እንደሚባል፣ ምናልባት በጣም ተሰጥቼ በሙሉ ኃይሌ በሙሉ አቅሜ እናንተን ለማገልገል በመጣሁበት ሰዓት በእናንተ ልብ Prophet ጆሲ ቀሎ ከሆነ በጣም አዝናለሁ። ቀልዬ ከሆነ ማለት በጣም ነው ማዝነው ማለት ነው። እና ብዙ ሰዎችን communicate እያረኩ ነው በውስጥ መስመር። አንዳንድ ሰዎች በቅንነት እየመለሱልኝ ነው። አንዳንድ ሰዎች ደግሞ totally message ኣችንንም ignore እያደረጉ ስለሆነ እግዚአብሔር ይባርካቸው። ሰው እነዚህ ignore የሚያደርጉ ሰዎች ትላንትና ማን እንደሆኑ ያውቃሉ። በተጨነቁ ሰዓት፣ መሄጃ በጠፋቸው፣ በታመሙ ሰዓት፣ የስራ በር ሲዘጋ እየደወሉ አብረውኝ ከኔ ጋር ሲያነቡ የነበሩ ሰዎች ናቸው። ስጸልይላቸው የነበሩ፣ የእነሱን ሸክም ስሸከም የነበረ፣ በሐዘናቸው ጊዜ አብሬያቸው የቆምኩ፣ አንዳንዶቹ በካንሰር በሽታ ታመው አልጋ ላይ የወደቁ፣ አንዳንዶቹ ልጆቻቸው በእብደት መንፈስ በ drug addicted ሆነው መሄጃ ጠፍቷቸው ወላጆቻቸው ደም እንባ እያለቀሱ እኔ ጋር የሚደውሉ ናቸው። ልክ የነሱ ቀንበር ሲሰበር፣ ስርዓታቸው ሲፈታ ስፍራው ላይ የማይገኙ፣ በጌታ ፊት ይህን እየተናገርኩኝ ነው። ብዙዎቹ እዚህ physically በአካል አዲስ አበባና በአዲስ አበባ ዙሪያ ያሉ ድርጅታቸው ድረስ ይዘውኝ በመሄድ፣ okay, just እግዚአብሔር ክርስቶስ ቢሆን ብዬ ነው ሁሌ የማስበው። እዚህ ወንበር ላይ የተቀመጠው ክርስቶስ ቢሆን፣ ተመልከቱ፣ ክርስቶስ ኢየሱስን ና ብለው ወደ ቤታቸው invite ሲያደርጉት ክርስቶስ ሁለት ጊዜ አያስብም። ተነስቶ ቤታቸው ድረስ ይሄድ ነበረ። እጅ ይጭን ነበረ። ትንቢት ያመጣ ነበር። ይፈውስ ነበር። ይታዘዛቸው ነበረ። ቅን ነበረ። ትሁት ነበረ። ታዛዥ ነበረ። ያንን ትሁትና ቅን ታዛዥ የነበረውን ክርስቶስን ግን ወስደው ሰቀሉት። Okay፣ ድርጅታቸው ድረስ። እኔ በጣም የሚገርመኝ አንድ እህት በጣም ልቤ ስላዘነ ነው ይሄን የምናገረው። በጣም ስለከፋኝ ማለት ነው። በእኔ prophetical አገልግሎት እግዚአብሔር ብዙ ቀንበሯን የሰበረላት፣ እስራቷን የበጠሰላት ሴት ናት። ነቀፌታን ያስወገደላት፣ መቃብር የተደፈነላት ሴት ማለት ነው። ድርጅቷ ድረስ በጣም ብዙ ጊዜ በመሄድ ዘይት እያፈሰስኩኝ እጅ በመጫን ምጸልይላት ሴት ማለት ነው። አየህ፣ ልክ የግብር ጉዳይ መጥቶባት ልታብድ ስትደርስ መሄጃ ሲጠፋት እግዚአብሔር በዚህ ጉዳይ ጣልቃ እንዲገባና የታወጀባት አዋጅ እንዲገለበጥ እኔ ጋር ደውላ ስታለቅስ በእግዚአብሔር ፊት ጸልዬ ከ10 ደቂቃ በኋላ መልሼ ደውላለሁ ብዬ መልሼ ደውዬ እግዚአብሔር ነገሩ ተገለበጠ ይለኛል። የጠሩብሽን ይሄን ያህል ሚሊዮን ብር አትከፍይም፣ እግዚአብሔር ተአምራት አድርገዋል ብዬ እግዚአብሔር ተአምራት ያደረገላት ሴት። ዛሬ እኛ የእግዚአብሔርን kingdom ልንሰራ ነው፣ እባካችሁ ቅዱሳን በምትችሉት ሁሉ አቅም ከጎናችን ቁሙ ብለን ለሰዎች መልእክት ስናስቀምጥ መልእክቱን በተደጋጋሚ ሰምተው ካልመለሱ ሰዎች መካከል አንዷ ይቺ እህት ናት። እጅግ በጣም ያሳፍራል። ሰዎች ናችሁ። ነገ ከነገ ወዲያ በህይወት ውጣ ውረድ ውስጥ ከፍታ አለ፣ ዝቅታ አለ። በብዙ ነገር ውስጥ ታልፋላችሁ። Okay፣ ነገ ስትጨነቁ ዛሬ የእናንተን አብሮነት የፈለገውን ሰው ከጎኑ ሳትቆሙ በመከራና በጭንቀታችሁ ሰዓት ብትደውሉለት ያ ሰው እንደ ሰው feel ሊያደርግ ይችላል፣ ሊያዝን ይችላል። ምናልባት ልክ እንደ ትላንትናው ድርጅትሽ ወስደሽ Prophet ጆሲን እጅ ጭነህ ጸልይ ላትዩ ትችያለሽ። እግዚአብሔር ነው እድልን የሚያመጣው። መልካም opportunity ን ወደ ህይወታችን የሚያመጣው እግዚአብሔር ነው። ዛሬ ምናልባት የምናልፍበት ምጥ ሊሆን ይችላል፣ መከራ ሊሆን ይችላል። Okay፣ ይሄም መከራ ይሄም ምጥ ምን ይላል? ያልፋል። የማያልፍ ነገር የለም። እዚህ ምድር ላይ ለሁሉ ጊዜ አለው። ለማልቀስ፣ ለመሳቅ፣ ድንጋይ ለመጣል የጣሉትን ድንጋይ ለማንሳት፣ ለመወለድ፣ ለመሞት፣ ለሰርግና ለሐዘን ጊዜ አለው። ስለዚህ ዛሬ በጣም issue የሆነው ነገራችን ነገ issue ላይሆን ይችላል። ነገ ለብዙ ሰዎች በረከት የምንሆንበት ትልቅ gate በፊታችን ይከፈታል። የአምላካችን እግዚአብሔር ስም የተባረከ ይሁን። ስለዚህ አሁንም ጥሪ ቤተክርስቲያን ታቀርባለች። ይህንን መልካም ድምፅ የምትሰሙ ደጋግ ኢትዮጵያውያን፣ ደጋግ ኤርትራውያን በምትችሉት ሁሉ አቅም ከጎኔ በመቆም የእግዚአብሔር የሆነውን ደግሞ ሐሳብና ፍቃድ እንድታገለግሉ ሁላችሁንም በጌታ ፍቅር እጠይቃችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ሌላ ጠላቶቻችን የፈለጉበት ሄደው በአፍጢማቸው መደፋት ይችላሉ። የሰይጣንን ወሬ አሉባልታ፣ ወንድ ልጅ ሆኖ እንደ ሴት ቁጭ ብሎ ወሬ የሚያወራውን፣ በ40ና በ50 ዓመቱ የእናቱን ቂጣ እያገላበጠ እየበላ ከቤተሰቡ የ5 ብርና የ10 ብር ካርድ የሚያስሞላ ህልምና ራዕይ መዳረሻ የሌለው ሰው ማህበራዊ ሚዲያ ላይ ወጥቶ እንዳሻው አፉን ቢከፍት እኔ Prophet ጆሲ እንደዚህ አይነቱን ቀሽምና ተራ ሰው አልሰማም። የተሰጠኝን ህልምና ራዕይ መንገዴን እየጠበጠብኩ በሰው መንገድ ላለመግባት እየተጠነቀቅኩ ጉዞዬን እቀጥላለሁ። ስለዚህ በምትችሉት ሁሉ አቅም እናንተ ከጎኔ ከቆማችሁ እቺ ከአፌ የወጣችውን ቃል ፍሬ አፍርታ ቆማ ቤተክርስቲያኒቱ በአካል እናንተን ለማሳየት በምችለው ሁሉ አቅም ተሰጥቼ እናንተን አገለግላችኋለሁ። ጌታ ኢየሱስ የተባረከ ይሁን። ኢሳይያስ ምዕራፍ 42 ቁጥር 6 ላይ እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህንም እይዝሃለሁ። በጽድቅ የጠራን እግዚአብሔር ነው። በቁልምጫ ስም የሚጠራን እግዚአብሔር ነው። Okay፣ ክርስትና ፈርሰህ የምትሰራበት የህይወት ስርዓት ነው። የሰው ልጅ ጠላቱ ራሱ ሰው ስለሆነ አንተን ራስህን ከራስህ ለራሱ የሚያድን አምላክ በቁልምጫ ስም ጠርቶሃል። አንቺን ራስሽን ከራስሽ፣ ከአንቺ በላይ ለራስሽ ማንም ጠላት ስለሌለ፣ ትልቁ ጠላታችን እኛ ራሳችን ስለሆንን ስንፍና ውስጥ እንድንገባ እንዳንሰራ የሚያደርገን ያ የራሳችን ጠላት ራሳችን ነን። የመጀመሪያው ራሳችን ነን የራሳችን ጠላት። ስለዚህ ክርስትና ፈርሰህ የምትሰራበት የህይወት ስርዓት ነው። እግዚአብሔር በልጁ በክርስቶስ ኢየሱስ እኛን አፍርሶ ለእርሱ ክብር ይሰራናል። ስለዚህ እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህንም እይዘዋለሁ፣ እጠብቅህም አለሁ። የዕውሩን ዓይን ትከፍት ዘንድ፣ የተዘጋቱንም ከግዞት ቤት በጨለማም የተቀመጡትን ከወህኒ ቤት ታወጣ ዘንድ ለሕዝብ ቃል ኪዳን ለአሕዛብ ብርሃን አድርጌ እሰጥሃለሁ ይላል። ለአሕዛብ ብርሃን አድርጌ እሰጥሃለሁ፣ እሰጥሃለሁ። መጽሐፍ ቅዱስ ሲናገር መዝሙረ ዳዊት ምዕራፍ 81 ቁጥር 10 ላይ ከግብፅ ምድር ያወጣሁህ እግዚአብሔር እኔ እግዚአብሔር አምላክህ ነኝና አፍህንም አስፋው እሞላዋለሁ፣ አፍህን አስፋው እሞላዋለሁ።
ሕዝቤ ግን ቃሌን አልሰሙኝም፣ እስራኤል አላደመጠኝም። እንደ ልባቸው ሥራ ተውኳቸው፣ በልባቸው ሐሳብ ሄዱ። ሕዝቤ ሰምቶኝ ቢሆን፣ እስራኤል በመንገዴ ሄደው ቢሆን፣ ጠላቶቻቸውን ፈጥኜ ባዋረድኳቸው ነበረ፣ በሚያስጨንቋቸው ላይ እጄን በጣልኩ ነበረ። የእግዚአብሔር ጠላቶች በተገዙለት ነበረ፣ ዘመናቸውም ለዘላለም በሆነ ነበረ ይላል። ዘመናቸው የዘላለም፣ by the way፣ እዚህ ዘሌዋውያን ላይ እግዚአብሔር ቃል ሲናገር የሰማይን ዕድሜ በምድር እንድትኖር እሰጥሃለሁ ይላል። የሰማይ ዕድሜ ምን ያህል ነው? አንተ በምድር ላይ የሰማይን ዕድሜ እንድትኖር እሰጥሃለሁ ይላል። ስለዚህ የእግዚአብሔር ጠላቶች በተገዙለት ነበረ፣ ዘመናቸው ለዘላለም በሆነ ነበረ። ከስንዴው ስብ ይላል፣ ከስንዴ ውስጥ ስብ ትበላለህ፣ ከአለቱ ደግሞ ማር ትጠጣለህ። መጽሐፍ ቅዱስ እንደዛ ነው የሚለው። የአሕዛብን ጡት ትጠባለህ። በመንገዴ ቢሆን፣ ቃሌን ሰምቶ ቢሆን ጠላቶቹ በተገዙለት ነበረ፣ በእሱ ላይ የተከማቹትን ጠላቶቹን ደግሞ ባጠፋውለት ነበር ይላል እግዚአብሔር ቃል ሲናገር። ቃሉን ላከ ፈወሳቸው፣ ከጥፋታቸውም አዳናቸው እንደሚል። ወዳጆቼ አንድ ሁለት ነገር ተናግሬ ባርኪያችሁ መውጣት እፈልጋለሁ። እኛ ክርስቶስን የተከተልነው መረቦቻችንን አስቀምጠን ሳይሆን መረቦቻችንን ጥለን ነው። አየህ፣ መረብን በማስቀመጥና መረብን በመጣል መካከል ከፍተኛ ልዩነት አለ። መታመኛችን፣ ተስፋችን፣ ነጋችን የሆነውን መረባችንን፣ የቢዝነሳችን፣ የኢንካማችን፣ የኑሯችን ተስፋ የሆነው መረቦቻችንን ነገ የተከተልነው ክርስቶስ ባያዋጣ፣ የተከተልነው ክርስቶስ መዳረሻ ባይኖረው፣ ፍጻሜ ባይኖረው ብለን በሁለት ሐሳብ አንክሰን ሳይሆን መረቦቻችንን አስቀምጠን የተከተልነው ተስፋ ያደረግነውን እንጀራ የምንበላበትን የተሰጠንን ያንን መረባችንን ጥለን ነው ክርስቶስን የተከተልነው። እስቲ ጥዬ ነው የተከተልኩት በል። ብዙ ሰዎች መረቦቻቸውን አስቀምጠው እንጂ መረቦቻቸውን ጥለው አልተከተሉትም። ደቀ መዛሙርቶቹ ኢየሱስ ክርስቶስ ይታደገናል ተስፋ አድርገነው ታምነነው ከባርነት ቤት ነፃ ያወጣናል ያልነው ክርስቶስ ኢየሱስ ሞቷል ብለው ተስፋ በቆረጡ ጊዜ፣ የሞትን ጣር አጥፍቶ አይነሳም ብለው ተስፋ ሲቆርጡ መጽሐፍ ቅዱስ ሲናገር ወደ ቀደመው ተግባራቸው ተመለሱ ይላል። እነ ጴጥሮስ ወደ አሳ ማጥመድ profession፣ ወደዛ ወደ ቀደመው ተግባራቸው ወደ ስራቸው የተመለሱበት ትልቁ ምክንያት መረባቸውን ጥለው ሳይሆን መረባቸውን አስቀምጠው ስለተከተሉት ነው። ይሄ ክርስቶስ የተባለውን የድንግል ማርያም ልጅን ኢየሱስ ክርስቶስን እንከተለዋለን። የተአምራት አምላክ ነው። አሳ በዳቦ ዳቦ በአሳ ያበላናል። ለምጻም ሲፈውስ፣ ዕውር ሲያበራ፣ የሞተ ሲቀሰቅስ አይተናል። እንከተለዋለን። ነገር ግን እየተከተልነው finally በ11ኛው ሰዓት ላይ የማያዋጣ ከሆነ፣ የተከተልነው ክርስቶስ እንደ ማንኛውም ሰው ሞቶ መቃብር ይዞት በመቃብር ውስጥ ሞቶ የሚቀር አምላክ ከሆነ የቀደመውን ያስቀመጥነው መረባችንን እናነሳለን በሚል በዚህ በሁለት ሐሳብ ተከትለውት ነበረ። ለዚህ ነው በዮሐንስ ወንጌል ምዕራፍ 21 ላይ ክርስቶስ ኢየሱስ ሞቶ የቀረ ስለመሰላቸው፣ የሞትን ጣር አጥፍቶ የሚነሳ ስላልመሰላቸው ወደ ቀደመው ተግባራቸው ተመለሱ። ተስፋ በሚያስቆርጥ ንግግር ግማሾቹ በር ዘግተው አይሁድን ስለፈሩ በሹክሹክታ እያወሩ፣ ኧረ ጩኹና በኢየሱስ ስም እኔ መረቤን አስቀምጬ ሳይሆን ጥዬ ነው የተከተልኩት በል። ይሄ ኢየሱስ ለምድርም ለሰማይም የሚያዋጣ አምላክ ነው። በሮችን የሚከፍት፣ ጤናን የሚመልስ፣ ቀንበር የሚሰብር፣ ዕውሮችን የሚያበራ፣ የሞተን የሚቀሰቅስ፣ የዘላለምን ሕይወት የሚሰጥ አምላክ ነው። ኢየሱስ ጌታ ነው። ልክ እንደ ሐዋርያው በግ፣ እንደ ሐዋርያው እንደ ክርስቶስ ኢየሱስ፣ እንደ ሐዋርያቱ፣ እንደ ክርስቶስ እንደ ደቀ መዛሙርቶቹ መረቦቻችንን አስቀምጠን ሳይሆን መረቦቻችንን ጥለን ነው የተከተልነው። ወዳጅ፣ እኔ መረቤን አስቀምጬ ሳይሆን መረቤን ጥዬ ነው የተከተልኩት። ወዳጅ፣ ይኸውልህ ፌዴራል ፖሊስ ውስጥ የሻለቃ የስልጠና ክፍል ኃላፊ ነኝ። ይሄ ብቻውን በቂ ነው፣ ከበቂም በላይ ነው። በደንብ ያበላኛል፣ ያጠጣኛል። VIP ላይ የአቦይ ስብሐት bodyguard ነበርኩኝ። የሚገርም comfort zone ውስጥ ነበርኩኝ። አንድ ነገር ጎሎብኝ አያውቅም። Long base ነው መኪና drive የማደርገው። ሁለት መሳሪያ ታጥቄ ነው የምንቀሳቀሰው። በፌዴራል ፖሊስ ታጅቤ ነው የምንቀሳቀሰው። የመጨረሻ የሚገርም position ላይ ነበርኩኝ። ነገር ግን የመለኮት ድምፅ ሲመጣ መረቦቼን አስቀምጬ ሳይሆን ያ የምበላበትን ውጨት ሰብሬ፣ ያንን ተስፋ ያደረግኩበትን የምበላበትን ቤቴን ልጆቼን ማስተዳድርበትን ያንን የህይወት ምዕራፌን ቀድጄ መረቤን ጥዬ ነው ክርስቶስን የተከተልኩት። ስለዚህ ክርስቶስን መረብን ጥሎ መከተል ያዋጣል።
በዚህ ምድር 100 እጥፍ በሚመጣው ደግሞ ዓለም የዘላለም ሕይወት እንድትኖሩ ያደርጋችኋል። ታስታውሳላችሁ፣ ባለጠጋ መንግሥተ ሰማያት ከሚገባ በማቴዎስ ወንጌል ምዕራፍ 16 ላይ 19 ላይ ግመል በመርፌ ቀዳዳ ቢሾልክ ይቀላል የሚል ንግግርን ሲናገራቸው እነ ጴጥሮስ በጣም ስለጨነቃቸው ምን አይነት አስጨናቂ ንግግር ነው ብለው እንግዲያውስ ማን ሊድን ይችላል አሉት ኢየሱስን። ማን ሊድን ይችላል? ያ ብቻ ሳይሆን የኛስ መረባችንን ጥለን የተከተልን የኛ ፍጻሜ ተስፋችን ምንድን ነው? ኢየሱስ ክርስቶስ እንደዚህ ያላቸው የእናንተ መረባችሁን ጥላችሁ የተከተላችሁኝ ፍጻሜ ይሄ ነው። በዚህ ምድር 100 እጥፍ በሚመጣው ደግሞ ዓለም የዘላለም ሕይወት በ12ቱ የእስራኤል ነገድ ዙፋን ላይ ለፍርድ ትቀመጣላችሁ። ይሁን መረቡን አስቀምጦ የተከተለ ሰውና መረቡን ጥሎ የተከተለ ሰው አንድ አይደለም መዳረሻው። ስለዚህ መረቦቻቸውን ጥለው የተከተሉ ሰዎች በዘመናት ሁሉ መካከል አያፍሩም። በምድር 100 እጥፍ በሚመጣው ዓለም የዘላለም ሕይወትን ያጭዳሉ። ጩውና እኔ ነኝ በለኝ in Jesus mighty name። ለዚህ ነው ኢዮብ ሲናገር እንደዚህ አለ፣ የኦፌርን ወርቅ የምትታመንበትን ልብህን የምትጥልበትን ተስፋ የምታደርገውን የኦፌርን ወርቅ በውሃ ጅረት መካከል ብትጥለው፣ okay፣ ተስፋ ያደረግከውን ነገ ረሃብ ቢመጣ ጦርነት ቢቀሰቀስ ወርቁን ሸጬ ከሆነ ሀገር ወደ ሆነ ሀገር እሸሽበታለሁ ብለህ ልብህን የጣልክበትን የተደገፍክበትን ሀብትህን፣ ህንፃን፣ ብርህን፣ ወርቅን፣ ዲግሪን፣ ማስተርስን ብቻ ተስፋ ያደረግከውን ውድ ብለህ የምትለውን ነገር ብትጥለው ይላል ኢዮብ ሲናገር፣ የኦፌርን ወርቅ በውሃ ጅረት መካከል ብትጥል ሁሉን የሚችል እግዚአብሔር ብርና የሚያብለጨልጭ ወርቅ ይሆንልሃል። አየህ፣ እግዚአብሔር ነው መታመኛ። ተስፋ የምታደርገው እግዚአብሔር ነው። ልብህን የምትጥለው በእግዚአብሔር ነው። የምትደገፈው እግዚአብሔር ነው። እግዚአብሔር የዘላለም መኖሪያ አምላክ ነው። ተስፋ ብታደርገው የማያሳፍር አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። That's it. This is the point። ስለዚህ መረቦቼን ጥዬ ተከትዬ እኔ ላፍር አልተጠራሁም፣ ልከስር አልተጠራሁም፣ ልታመም አልተጠራሁም፣ ልዋረድ አልተጠራሁም፣ ልወድቅ አልተጠራውም። Because መረቤን አስቀምጬ ሳይሆን መረቦቼን ጥዬ ነው የተከተልኩት። ስለዚህ በልዑል መኖሪያ ሁሉን በሚችል አምላክ ጥላ ውስጥ፣ ሁሉን በሚችል አምላክ ጥላ ውስጥ ነው የሚለው። ስለዚህ እግዚአብሔርን አንተ መታመኛ፣ already መታመኛ ሲል ዳዊት የሚታመንበት እጅግ ተቆጥሮ የማያልቅ ነገር አለው። ዳዊት ባለበት position አምባይቱን ጽዮን ይዟል። He's ንጉስ ነው፣ የተከበረ ሰው ነው። ተቆጥሮ የማያልቅ ነገር አለው። ላስቆጥር ቢል የሚያስቆጥረው እነ ኤልያብ የጦር ጀነራሎች፣ እነ ኢዮአብ አሉ። በጣም ብዙ ሀብትና ዝና፣ ክብር፣ ባለጠግነት ያለው ሰው። እነዚህ የሚቆጠሩ ተስፋ ማንኛውም ስጋዊ ሰው ተስፋ የሚያደርግበትን ነገር ወደ ጎን ተውና በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አየህ፣ መታመኛ ብር አይደለም። መታመኛ ዲግሪ አይደለም። መታመኛ ማስተርስ አይደለም። መታመኛ ፕሮፌሰር ማዕረግነት አይደለም። መታመኛ ከተማ መሃል ያቆምከው ህንፃ አይደለም። መታመኛ የምትነዳው Range Rover አይደለም። መታመኛ አንተ royal family መሆን አይደለም። የሆነ ባለስልጣን ዘመድ አክስት አጎት ስላለ አይደለም። መታመኛ የዘላለም አምላክ እግዚአብሔር ነው። በእርሱ የሚታመን ሰው መረቡን አስቀምጦ ሳይሆን መረቡን ጥሎ ክርስቶስን ይከተላል። አየህ፣ ዳዊት መረቡን ጥሎ የተከተለ ሰው ነው። ደቀ መዛሙርቶቹ መረቦቻቸውን አስቀምጠው የተከተሉ ሳይሆኑ መረቦቻቸውን ጥለው የተከተሉ ሰዎች ናቸው። መረቡን ጥሎ የተከተለ ሰው በዚህ ምድር 100 እጥፍ በሚመጣው ዓለም የዘላለም ሕይወትን ያጭዳል። መታመኛ የዘላለም አምላክ እግዚአብሔር ስለሆነ እግዚአብሔርን ተስፋ አድርጎ በዘመናት ሁሉ መካከል የከሰረ ሰው የለም፣ ያፈረ ሰው የለም፣ የወደቀ ሰው የለም። አየህ፣ የኦፌርን ወርቅ በውሃ ጅረት መካከል ብትጥለው ሁሉን የሚችል እግዚአብሔር ብርና የሚያብለጨልጭ ወርቅ ይሆንልሃል፣ ይሆንልሃል። ለጥቂት ሰው እዚሁ live ላይ prophecy ማምጣት እፈልጋለሁ። ጥቂት ሰው ይሆንልሃል። እግዚአብሔር መታመኛ ነው። ቢታመኑበት የማያሳፍር አምላክ ነው። ቢደገፉበት የማያሳፍር አምላክ ነው። ስሙ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ትላንትና ዛሬ ደግሞም እስከ ለዘላለም ድረስ ሕያው ነው። ስለዚህ ባሪያው ምን አለ? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። Already መታመኛ የምለው እግዚአብሔር ነው። እስቲ ተናገሩ። መረቤን አስቀምጬ ሳይሆን መረቤን ጥዬ ተከትየዋለሁ። Prophet ሰለሞን ጸጋና ሰላም ይብዛል። ታላቅ የእግዚአብሔር ሰው ስላየው ደስ ብሎኛል። ዘመን ይባረክ፣ ራእይክ ይስፋ፣ የረገጥከውን ውረስ፣ ራስ እንጂ ጅራት አትሁን። በዘመን ሁሉ ፍሬ አፍራ። ምድሪቱን እግዚአብሔር አሳልፎ ይስጥ። የትውልዱ ልብ በኢየሱስ ስም በፊት ይከፈት። ትውልዱን ግዛ፣ በኢየሱስ ስም ግዛ፣ ምድሪቱን ግዛ፣ ነገስታትን ግዛ፣ ገዢዎችን መሳፍንቶችን ግዛ። በናዝሬቱ ጌታ በኢየሱስ ስም ባርኬሃለሁ። ባለራእዮች ይብዙልን። ቃል ያላቸው ትንቢት ያላቸው ይብዙ ይብዙ። ሰው ዝም ብሎ አጋንንትን የሚያመልክ ሰው እንኳን ምድሪቱ ላይ ሞልቷል። መንፈስ ቅዱስም የሌለበት ስንት የሰይጣን መቅደሶች ምድሪቱን ሞልተውታል። ብዛ በኢየሱስ ስም፣ ተከናወን፣ ይሳካል። አብራ፣ በምድሪቱ ላይ ከፍ ብለህ ታይ። የትኛውም በአንተ ላይ የተከፈተ ፋይል ይዘጋ፣ ደብዳቤዎች ይቀደዱ። የሚወረወርብህ ቀስትና ፍላጻ በኢየሱስ ስም የተሰበረ ይሁን። የሚናገሩብህ የእርግማን ቃል ወደ ራሳቸው ይመለስ። ረጋሚዎች፣ ጴንጤ ተብለው በክርስቶስ አምነው የዳኑ ረጋሚዎች፣ አፋቸው ላይ የበለዓም የእርግማን መንፈስ ያለባቸው፣ በአንተ ላይ፣ በህልም ላይ፣ በራእይክ ላይ፣ በነገክ ላይ የእርግማን ቃል የሚያወጡ እርግማናቸው ወደ ራሳቸው ይመለስ። መንገዳቸው ዳጥና ጨለማ ይሁን። የእግዚአብሔር መልአክ በፊታቸው ይቁም። አንተ ግን በውሃ ዳር እንደተተከለ ዘንባባ፣ ከዓመት እስከ ዓመት ስጋት እንደማይገባት ፍሬዋን እንደምትሰጥ ዛፍ፣ በኢየሱስ ስም ቅጠሏ ለመድኃኒት፣ ፍሬዋ ለመድኃኒት፣ ቅጠሏ ለፈውስ እንደሚፈለግ በዘመን ሁሉ በኢየሱስ ስም ለመድኃኒትና ለፈውስ የምትፈለግ ሰው እግዚአብሔር ያድርገ። ምድሪቱን ግዛ፣ ገዢውን ራሱን አብራ። በምድሪቱ በረከት ሁሉ ተባረክ። ምድሪቱ ውስጥ ያለ ብርና ወርቅ አሳዶ ያገኘ። በሀብት ተባረክ፣ በዝና ተባረክ። የኢየሱስም ዝና በምድሪቱ ሁሉ ወጣ ተብሎ እንደተጻፈ ዝና ይውጣ በኢየሱስ ስም። ጠረን ይውጣ፣ ሽታ ይውጣ፣ መዓዛክ ይውጣ በኢየሱስ ስም። ባረኩ አንተ የእግዚአብሔር ሰው። ይህ የተቀቡትን ማሳደድ የሚወድ፣ ትልቆችን ማሳነስ የሚወድ፣ ይሄ የኢትዮጵያ ego በጣም ከባድ የሆነ ego፣ ሰው ሲነሳ እሰይ እልልልልልል ሲገባን ሰው ሲነሳ አከርካሪ መጥቶ የሚጥል ከሳሽ መንፈስ፣ ይሄ በመሳም የሚሸጥ በጣም አስመሳይ የይሁዳ spirit ምድሪቱን የያዘ፣ በኢየሱስም ይሄ ክፉ መንፈስ አያገኝ። በዘመን ሁሉ ፍሬ አፍራ። የእግዚአብሔር ሰው Prophet ሰለሞን big respect፣ ወድሃለሁ። እግዚአብሔር ከአንተ ጋር ነው። ስለዚህ ዳዊት ላስቆጥር ቢል የሚያስቆጥረው ብዙ ነገር አለው። ያ በጣም ብዙ መንፈሳችሁ እንደሚበሳጭ አውቃለሁ። ሐሰተኛ ነብይ ነው፣ እንዴት እሱን ትደግፋለህ ምናምን። ወዳጅ፣ አንተን ሐሰተኛ ነብይ የምትለው፣ ሰማይ ሐሰተኛ ነብይ አላለውም። ሰማይ ልጄ ይለዋል። በክርስቶስ ኢየሱስ አምኖ የዳነ፣ ስሙ በሕይወት መዝገብ የተጻፈ፣ የእግዚአብሔርን ሕዝብ የሚያገለግል የእግዚአብሔር አፍ ነው። አንተ ሐሰተኛ ትላለህ፣ እሱ ደግሞ ትውልድን ያስመልጣል። የትውልድን ቀንበር ይሰብራል፣ የታሰሩትን ይፈታል፣ የታመሙትን ይፈውሳል። ለምድሪቱ prophecy ያመጣል፣ ለነገስታት prophecy ያመጣል። አንተ ዝም ብለህ ትላንት ባለ understanding፣ ይሄ እኮ እጅግ በጣም የወረደ mindset ነው። በትላንትና ማንነት ሰውን ለማሳነስ መሞከር፣ በትላንት ማንነት ዛሬም ሰውን አደባባይ መክሰስ። ከሳሽ፣ የወንድሞች ከሳሽ ተጥሏል ነው የሚለው። አከርካሪው ተቆርጧል። አፉ በኢየሱስ ስም ተዘግቷል። መቃብሩ ተደፍኗል። In Jesus' mighty name። ስለዚህ መጽሐፍ እንደዚህ ይላል፣ በልዑል መኖሪያ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔል አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ። መቼ መቼ? መረብህን ጥለህ የተከተልከው ጌታ መታመኛ ሲሆን። አየህ፣ ብዙ ሰዎች መረቦቻቸውን ለክፉ ቀን ብለው ያስቀምጡታል። ወዳጄ፣ መረብህን አስቀምጠህ አይደለም ክርስቶስን የምትከተለው፣ መረብህን ጥለህ ምንም እንዳይኖርህ፣ ወደኋላ ዞረህ የምትመለከተው አንዳች ነገር እንዳይኖርህ፣ ተስፋ የምታደርገው የምትደገፍበት የሆነ ቀን ጨለማ ቢመጣ ክፉ ቀን ቢመጣ ያቺ የምበላባትን ቂጣ ጋግሬ እንድበላ የምታደርገኝን መረቤን አነሳለሁ ብለህ ተስፋ የምታደርግበት ነገር እንዳይኖር። ይኸውልህ፣ ይሄንን ከእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 19 እዚሁ ክፍል ላይ ልንገርህ። የዘላለምን ሕይወት ለማግኘት ምን ማድረግ አለብኝ የሚል ጥያቄ ይዞ እንደኔ አይነት አንድ ጎረምሳ ወደ ኢየሱስ መጣ። ሕግና ስርዓቱን ጠብቅ አለው ኢየሱስ። የትኞቹን? አትስረቅ፣ አትዋሽ፣ አትግደል፣ አታመንዝር፣ የባልንጀራ ሎሌ፣ ገረዱ፣ ከብብቶ በታች የሚያድር ማናቸውም ነገር አትመኝ ሲለው እነዚህን እኮ ከልጅነቴ ጀምሮ ጠብቄዋለሁ አለው። Okay፣ በጣም ደስ ይላል። ከልጅነት ጀምሮ እነዚህን ሕግና ስርዓቱ ይጠብቃል። Very good። Okay፣ እንግዲያውስ የዘላለምን ሕይወት ለማግኘት ያለህን ነገር ሁሉ ትሸጥና ለድሆች ትሰጣለህ። ከዛስ እኔን ትከተለኛለህ። Okay፣ አሁን ያለው ነገር በጠቅላላ የልጁ pride ነው፣ የሚኮራበት፣ የሚደገፍበት፣ ተስፋ የሚያደርገው። Okay፣ ካለው ነገር ብዛት እየተነሳ ጠዋት በጠዋት ተነስቶ ላዛኛ ሊበላ ይችላል። ምሳ ላይ ክትፎ ሊበላ ይችላል። ሸራተን ሂልተን እያማ ለምን? ሰውየው ስላለው፣ ብዙ ሀብት ስላከማቸ፣ ልቡን የጣለው፣ ተስፋውን የጣለው ባለው ሀብትና ንብረት ላይ ስለሆነ፣ ሰውየው dependent ህይወት እንዲኖር ያደረገው የሚያስቆጥረው ብር ስላለው ነው፣ ሀብት ስላለው ነው። ስለዚህ በዚህ ሀብት ምክንያት የዘላለምን ህይወት ማግኘት ስለማትችል ተስፋ ያደረግከው በአምላክ በእግዚአብሔር ሳይሆን አንተ መረብን አስቀምጥ እንጂ መረብን ጥለህ መከተል ስለማትችል፣ መረብን ጥለህ መከተል የምትፈልግ ከሆነ መረብ ያንተ ሀብት ንብረት የምታስቆጥረው ነገር ስለሆነ ይሄንን ነገር ሁሉ የምትደገፍበትን ተስፋ ያደረግከው ነገር በጠቅላላ ትጥልና ትወስድና ታወጣና ለድሆች ትበትንና ታበላ ታጠጣ ትሸጠውና ባዶ እጅህን ስትቀር፣ okay፣ አሁን ጠዋት ተነስተህ የምትወስነው ቁርስ ይሄ ነው ብለህ የምትወስነው ነገር የለም። ያለህን ነገር ሁሉ ሸጠሃል፣ በትነሃል። ስለዚህ ስላንተ ቁርስ መብላት መጠጣት የሚወስነው አምላክ እግዚአብሔር ነው ማለት ነው። ስለዚህ የዚህን ጊዜ እኔን ስትከተለኝ የዘላለምን ሕይወት ታገኛለህ ሲለው ያ ጎልማሳ ሰው ብዙ ሀብት ብዙ ንብረት ስለነበረው እያዘነ እያዘነ እየከፋው ፊቱ ጠቁሮ የናዝሬቱ ኢየሱስን ትቶት ሄደ ይላል። Okay፣ ይሄ ሰውዬ መረቡን አስቀምጦ ነው ክርስቶስን መከተል የፈለገው። በዚህኛው በቀኝ እጁ ሀብቱን ይዞ በግራ እጁ ክርስቶስን መያዝ ፈልገዋል። መረቤን ጥለህ ነው ክርስቶስን የምትከተለው። ሁሉን ጥለህ፣ ሁሉን አራግፈህ፣ መደገፊያን፣ እውቀትን፣ ጉልበትን፣ ውበትን፣ ቁመትን፣ ተክለሰውነትን፣ ዲግሪ፣ ማስተርስን፣ ፕሮፌሰር ማዕረግነትን፣ አንተ ተስፋ አለኝ ብለህ የምትለው ነገር፣ ልብን የጣልክበትን ነገር ሙሉ ሙልጭ አርገህ ከዚህ box ውስጥ አውጥተህ ስትጥል ክርስቶስን ትከተላለህ። ክርስቶስን ስትከተል የጣልከው ነገር ሁሉ አሳዶ አንተን ያገኛል። ሁሉ ያንተ ይሆናል። ቅድመ ተከተል የሚባል ነገር አለ እና ኢየሱስ መቃብር ተቀብሮ እንደነከሌ በመቃብር በስብሶ የሚቀር መሰላቸው። እንደነከሌ Lion of Judah፣ no, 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 no፣ እሱ የትንሣኤ አምላክ ነው። አልዓዛር የሸተተውን መፍረስ የጀመረውን ሰው እየቀሰቀሰ ጌታ እንዴት መቃብር ይቀራል? የተነገረው prophecy መፈጸም ስላለበት ኢየሱስ ለ3 ቀን፣ ዮናስ በአሳ ነባሪ 3 ቀን እና 3 ሌሊት እንደቆየ የናዝሬቱ ኢየሱስን በምድር ልብ ውስጥ እንዲሁ ይቆይ ዘንድ ይገባዋል የሚል ቃል ስላለ እሱ እንዲፈጸም ክርስቶስ ወደ መቃብር ገባ። ኢየሱስ ወደ መቃብር ሲገባ ኢየሱስ በመቃብር በስብሶ እንደ ማንኛውም ሰው ሞቶ የሚቀር ስለመሰላቸው መረባቸውን ለክፉ ቀን አስቀምጠውት ነበረ ደቀ መዛሙርቶቹ። እና ሰብሰብ ብሎ በቃ I'm sorry፣ እንግዲህ ያው ተስፋ አድርገነው ነበር፣ ኢየሱስን ተደግፈነው ነበር፣ ይታደገናል፣ ያድነናል፣ ኢየሩሳሌምን ከሮም ስርወ መንግስት ከባርነት ቀንበር ነፃ ያወጣል ብለን ነበረ። Sorry፣ በቃ ኢየሱስ ሞቷል ብለው እና ታዲያ ምን ይሻላል ሲባባሉ ያው በቃ እኔ ወደ ድሮ profession ልሂድ አለ። ወዴቱ profession? ወደ አሳ ማጥመዱ። እና መረቤን ከስንት ዓመት በኋላ አስቀምጦት የነበረው መረብ አንስቶ አራግፎ ወደ አሳ ማጥመድ ተግባር ገባ። ወዳጄ፣ መረብህን ጥለህ እንጂ መረብን አስቀምጠህ ክርስቶስን ከተከተልክ በዘመን ፍሬ አታፈሪም። በዘመንሽ ፍሬ አታፈሪም። በሙሉ ኃይል ከፈሪሳውያንና ሰዱቃውያን መካከል መጡ ሹልክ ብለውና ሊፈትኑት እኮ ነው ኢየሱስን። እንዴ አምላክን ትፈትናለህ እንዴ ሰውህን? ፍጡር ፈጣሪውን ሲፈትን አያስቅም? ፍጡር ፈጣሪን ሲፈትን በጣም ነው የሚያስቀው። እና ከሕግ ሁሉ የምትበልጠዋ የትኛዋ ናት አሉት። ጌታ አምላክን በፍጹም ኃይል በፍጹም ነፍስ ውደድ። Okay። ሌላኛዋ ደግሞ ባልንጀራን እንደ ራስ አድርገው። አየህ፣ ጌታ አምላክን በፍጹም ነፍስ በፍጹም ኃይል full of energy ባለ ሁሉ potential አቅም መውደድ። ከዛስ ሁለተኛዋ ደግሞ ባልንጀራህን እንደ ራስ አድርገህ መውደድ ነው። ለአንተ እንዲደረግ ለምትፈልገውን ሁሉ ለወዳጅ አድርግ። መልበስ የሚያዘንጠን ወስድ አዘንጠው፣ የምትበላውን አብላው። ለአንተ እንዲሆን የምትፈልገው ነገር ሁሉ ለባልንጀራህ አድርግለት። This is የህግ ሁሉ ፍጻሜ ነው።
እግዚአብሔር ደስ የሚሰኝበት ይሄ ነው። ስለዚህ መረቦቻቸውን ለክፉ ቀን ያስቀመጡ ደቀ መዛሙርቶች ክፉ ቀን ሲመጣ፣ መከራ ሲመጣ፣ ስደት ሲመጣ፣ ያጀበ ሲበተን፣ አብረን እንሞትልሃለን ሲሉ የነበሩ፣ ራቁታቸውን በገረድ ፊት በሴት ፊት ራቁታቸውን ሲሸሹ፣ አላውቀውም ብለው ክርስቶስን በካዱበት በዛ በሞቱ በመቃብሩ ሰዓት መረባቸውን አንስተው በቃ ኢየሱስን ጥለውት እንደ ተራ እንደ ሰፈር ጎረምሳ ወደ ጥብርያዶስ ወደዛ ባህር ሄዱ አሳ ሊያጠምዱ። Okay፣ ኢየሱስ ለሁለተኛ ጊዜ ነው ከትንሣኤ በኋላ አሳ በሚያጠምዱበት ጥብርያዶስ በሚባል ባህር ኢየሱስ ድጋሚ ነው ፍለጋ ወደ እነሱ የሄደው። ታውቃላችሁ፣ ከዚህ በኋላ ነው መረቦቻቸውን እንዲያስቀምጡ ሳይሆን መረቦቻቸውን ጥለው እንዲከተሉ ያደረጋቸው። አየህ፣ ክርስትና መረብ አስቀምጠህ ሳይሆን መረብን ጥለህ ነው የምትከተለው። Okay፣ ዲግሪ ይዘህ ማስተርስን ይዘህ ሳይሆን ዲግሪና ማስተርስን ያንተን እውቀት የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ስለሆነ አንተ የምትደገፍበትን የምታስቆጥረው ለሰዎች አለኝ ብለህ የምታሳየውን ነገር በጠቅላላ አስቀምጠህ ሳይሆን ያስቀመጥከውማ ነገር ምን ይሆናል? የተቀመጠ ነገር በጥንቃቄ ይቀመጣል። በክፉ ቀን ታነሳዋለህ። አየህ፣ ያስቀመጥከውን ነገር ሐሳብን ከዛ ነገር ላይ ታነሳና አንስተህ ያስቀመጥከውን ነገር ትጥለዋለህ። ኢዮብ ይኸውልህ ስለማስቀመጥ አይደለም የሚያወራው። የኦፊርን ወርቅ በውሃ ጅረት መካከል ብትጥለው ነው ያለው። መጣል ማለት መጣል ነው። የጣልከውን ነገር ደግመህ ሐሳብ እንኳን ቀይረህ ላንሳው ብትል የማንሳት opportunity አይኖርም። ለምን በለኝ። የኦፊርን ወርቅ በጣም ውድ የሆነ ወርቅ ነው። የውሃ ጅረት እንደምታውቁት የውሃ ጅረት በጣም ፈጣን ነው። በሁለት የተሰነጠቁ አለቶች መካከል በ speed የሚያልፍ ውሃ ማለት ነው። እንግዲህ ተመልከቱ፣ የሆነ ወርቅህን ወስደህ ወይ ደግሞ የሆነ ንብረትህን ወስደህ በዛ በ speed በሚያልፍ ውሃ ውስጥ ብትጥለው ያ ውሃ ያንን ወርቅ ያንን የተደገፍክበትን ተስፋ ያደረግከውን ነገር ሙልጭ አድርጎ ይዞት ይሄዳል። I change my mind እንኳን ብለህ ሐሳቤን ቀይሬያለሁ ብለህ ብትፈልገው አታገኘውም። አየህ፣ የተደገፍክበትን ተስፋ ያረከው ነገር ዲግሪ ሊሆን ይችላል፣ ብር ሊሆን ይችላል፣ ዶላር፣ ዩሮ፣ ፓውንድ ሊሆን ይችላል፣ የሆነ account ውስጥ ያለ millions of dollar ሊሆን ይችላል፣ በሆነ ከተማ መሀል ላይ፣ አውሮፓ ላይ፣ አረብ ሀገር ላይ ያቆምከው ህንፃ ሊሆን ይችላል። Whatever። አየህ፣ እሱን ነገር ስትጥለው ምንም እንደሆንክ ባዶ እንደሆንክ ሲሰማና በሙሉ ኃይል፣ በሙሉ ነፍስ፣ በሙሉ ፈቃድ ክርስቶስ ኢየሱስን ስትከተለው ይሄ ሁሉ በእጥፍ ወደ አንተ ይመጣል። ያቺ ሰነፍ ሴት ነገሯን አስቀምጣ ስለነበረ የኢዮብ ሚስት ዛሬም ጸንተህ ቆመሃል፣ አምላክህን እግዚአብሔርን ሰድበኸው ሙት ስትለው አንቺም ከሰነፍ ሴቶች መካከል እንደ አንዷ ነሽ። ለምን? ኢዮብ የገባው አንድ ነገር ስላለ ነው። ራቁቴን እንደመጣው እንዲሁ ራቁቴን እሄዳለሁ። ብታከማች፣ ብትሰበስብ፣ ብታከማች፣ ብትደረድር፣ ብትከምረው እነግርሃለሁ፣ ራቁትህን በከፈን ተከፍነህ መቃብር ውስጥ ትገባለህ። እንዲህ ተለክቶልህ መቃብር ውስጥ ትገባለህ። ብታከማቸው መቃብር ውስጥ ትገቢያለሽ። እና ምንድን ነው የሚሻለው? በተሰጠ ነገር ክርስቶስን ማክበር፣ ባለ ነገር ክርስቶስን ማገልገል፣ የተሰጠን መስጠት፣ በሰዎች ደስታ መደሰት፣ መቆረስ፣ የሰዎችን ሰላም፣ ጤና፣ ደስታ፣ ሰዎች ደስ የሚሰኙበትን ነገር ሁሉ በዘመንህ በዘመንሽ አድርገሽ ማንቀላፋት። ይሄ ህይወት ሽልማት አለው፣ ብድራት አለው። ከክርስቶስ የምትቀበለው የከበረ ነገር አለ። ኢዮብ ወደዚህ ምድር ሲመጣ ራቁቱን እንደመጣ ገብቶታል። ኢዮብ ከሚስት ጋር አልመጣም። ከዛ ሁሉ ግመል ጋር፣ ከዛ ሁሉ አህያ፣ ከዛ ሁሉ በሬ፣ ከዛ ሁሉ ከብት ጋር፣ ከዛ ሁሉ ፍየልና በግ ጋር ኢዮብ አልመጣም። ራቁቱን ነው ኢዮብ የመጣው። ከኢዮብ በኋላ ነው ዳይፐሩ የመጣው። ከኢዮብ በኋላ ነው ሚስት የመጣው። ከኢዮብ በኋላ ነው ወተት የሚጠጣ ወተት የመጣው። ከኢዮብ በኋላ ነው 10 ልጅ የመጣው። ከኢዮብ በኋላ ነው ከብቱ የመጣው። ከኢዮብ በኋላ ነው ሀብት የመጣው። ከአንተ በኋላ ለመጣ ነገር ለምንድን ነው የምትጨነቀው? አንተ ቀድመህ መጥተህ፣ አንቺ ቀድመሽ መጥተሽ እንዴ! አንተ እኮ በእናንተ ቤተሰብ መካከል አንተ ስለተወለድክ ነው እናንተ ቤት ዳይፐር የገባው። አንቺ ስለተወለድሽ ነው እናንተ ቤት በአንቺ መወለድ ምክንያት ነው ወተት የገባው። እንዴ፣ አሁን እኮ ከእናንተ በኋላ የመጣ ነገር ነው issue የሆነው። ስለዚህ ለምንድን ነው መረቦቻችሁን የምታስቀምጡት? መረቦቻችሁን ጥላችሁ ክርስቶስን ተከተሉት። ክርስቶስን አስቀድመህ ጽድቅና መንግስቱን ፈለክ ማለት ሌላው ሁሉ ጅራት ነው፣ ተከትሎ ይመጣል እያለ ነው መጽሐፍ ቅዱስ። መረብህን ጥለህ እንጂ መረብህን አስቀምጠህ ክርስቶስን አትከተለው። መረቦቻቸውን አስቀምጠው የተከተሉ ደቀ መዛሙርቶች ኢየሱስ በመቃብር ሞቶ የቀረ ሲመስላቸው የጣሉትን መረብ ሄደው አንስተዋል። መረባቸውን ከትንሣኤ በኋላ ነው ድጋሚ ፍለጋ ሄዶ የእውነትን ወንጌል እንደገና ነግሮ እፍ ብሎባቸው መንፈስን ሞልቷቸው ነው ለወንጌል አገልግሎት የእውነት እስከ መጨረሻው እንዲከተሉት፣ መረባቸውን ማስቀመጥ ሳይሆን ከዛ በኋላ የእውነት ጥለው እንዲከተሉ ያደረጋቸው ክርስቶስ ከዛ በኋላ ነው። ስለዚህ መረቦቻችሁን ያስቀመጣችሁ ሰዎች እባካችሁ በጌታ ፍቅር ልንገራችሁ፣ መረቦቻችሁን ጥላችሁ ክርስቶስን ተከተሉ። እስከ ዛሬ በሕይወታችሁ ያልተሳካላችሁ፣ ፍሬ ያላፈራችሁት፣ በሄዳችሁበት ምድር ተጽዕኖ ፈጣሪ እንዳትሆኑ ያደረጋችሁ ነገር ቢኖር መረቦቻችሁን ጥላችሁ ሳይሆን መረቦቻችሁን አስቀምጣችሁ ነው ክርስቶስን የተከተላችሁት። እንዴ እሱ እኮ መለኮት ነው። እሱ እኮ ሉዓላዊ አምላክ ነው። ሁሉን ነገር ያውቃል። አንተ ከተወለድክ በኋላ ነው እናንተ ቤት ዳይፐር የገባው። ወዳጄ ሞኝ አትሁን። ካንተ በኋላ ለመጣ ነገር ለምንድን ነው ቅድሚያ የምትሰጠው? ካንተ በኋላ ነው ቤት የመጣው፣ ካንተ በኋላ ነው ትዳር የመጣው፣ ካንተ በኋላ ልጆች የመጡት፣ ካንተ በኋላ ነው መኪና የመጣው፣ ካንተ በኋላ ነው every ነገር የመጣው። ካንተ በኋላ ለመጣ minor ለሆነ ነገር ለምንድን ነው እንደ major የምትጨነቀው? አየህ፣ የሚበልጠው የሚቀድመው የዘላለም ህይወት ነው። የዘላለምን ህይወት በክርስቶስ ኢየሱስ ብቻ ነው ማግኘት የምትችለው። የዘላለምን ህይወት በክርስቶስ ኢየሱስ ከተቀበልክ ሌላው ነገር ጭራ ነዋ፣ ጅራት ነዋ። ሌላው ነገር የሚከተል ነዋ፣ መጥቶ የሚያገኝ ነዋ፣ የሚጣበቅብህ ነዋ። ክብር ለመንፈስ ቅዱስ ይሁን። እችን መልእክት ላስተላልፍ በፊታችሁ አለሁ። የሰማይ አምላክ እግዚአብሔር የተባረከ ይሁን። ስለዚህ መረቦቻችንን አስቀምጠን ክርስቶስን የተከተልን ሰዎች መረቦቻችንን ካስቀመጥንበት ቦታ እናንሳውና መረባችንን የእውነትን ጣለው፣ ወደ ጥልቁ ባህር ጣሉት። ኢዮብ የኦፌርን ወርቅ በውሃ ጅረት መካከል ብትጥለው ሁሉን የሚችል እግዚአብሔር ሉዓላዊው አምላክ ብርና የሚያብለጨልጭ ወርቅ ይሆንልሃል እንዳለ በዘመናችሁ ሁሉ እግዚአብሔር አምላክ ብርና የሚያብለጨልጭ ወርቅ እንዲሆንላችሁ የምትፈልጉ ሰዎች መረቦቻችሁን ማስቀመጥ ሳይሆን መረቦቻችሁን ጥላችሁ ተከተሉት። ዲግሪያችሁን ጥላችሁ ተከተሉት። ማስተርሳችሁን ጥላችሁ ተከተሉት። Okay፣ ጣል። ሀብት የምትለውን የምትደገፍበትን ተስፋ እንደ ማለዳ ጤዛ ስለሆነ፣ okay፣ እንደ ተቀጠቀጠ ሸምበቆ ስለሆነ አንድ ቀን ቋ ብሎ ከእጅ ይሰበራል። ያን ጊዜ ተስፋ ያደረከው ልብህን የጣልክበት ነገር ሲሰበር አሁን ካለህ መሰበር በላይ ትሰበራለህ። Expectation ህ ከባድ ስለሚሆን፣ okay፣ ያከማቸው ሀብት ድንገት ከእጅ ቢበተን ገመድ ይዘህ ጫካ ገብተህ ትሰቀላለህ። አየህ፣ ነገር ግን የተደገፍክበት ሀብት፣ የታመንክበት ሀብት ሳይሆን የተደገፍክበት ተስፋ ያደረግከው ልብን የጣልክበት ክርስቶስ ቢሆን ልክ እንደ ኢዮብ ጸንተህ በመከራ ሰዓት ትቆማለህ። ከእጁ ላይ ያለ ነገር ሲመታ፣ ልጆቹ ሲመቱ፣ በአንድ ቀን 10 ልጅ ሲሞት፣ በአንድ ቀን ግመሉ፣ አህያው፣ በጉ፣ በሬው፣ ላሟ፣ ፍየሉ፣ every ነገር ሲመታ ኢዮብ የቆመው ሳይናወጥ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ለዘላለም የተባረከ ይሁን ያደረገው እንዲል ያደረገው expectation ኑ በልዑል እግዚአብሔር ላይ ስለሆነ ነው። አይ expect የምታደርገው ነገር ላይ ልብህ ካለ ልብህ ያለበት ነገር ሲጠፋ አብረህ ከጠፋው ነገር ጋር ትጠፋለህ። አየህ፣ ኢዮብን ያላናወጠው ሰውነቱ በቁስል ተመቶ በገል ሰውነቱን እየፋቀ አመድ ላይ ትቢያ ላይ ተቀምጦ እግዚአብሔርን የሚያመሰግንበት አቅም ያገኘው ኢዮብ ተስፋ ያደረገበት ነገር ንብረቱ ሳይሆን ተስፋው እግዚአብሔር ነበረ። ራቁቱን እንደመጣ ያውቃል። እሱ ከመጣ በኋላ ሀብት እንደመጣ፣ ሚስት እንደመጣ፣ ልጆች እንደመጡ ያውቃል። ስለዚህ እሱ ከመጣ በኋላ ለመጣው ነገር ብዙ ልቡን አልጣለም። ባይመጣም ቢመጣም ጉዳዩ አይደለም። ተወስዶበታል። ተወሰደ። Thank you God አለ። አንተ ነህ ቅድሚያም ያመጣኸው። እኚህ የምንቆጥራቸው ነገሮች ከመምጣታቸው በፊት ቀድመህ እኔን አምጥተኸኛል። እኔን ያመጣኝ እግዚአብሔር የታመነ ነው። ስለዚህ ከኔ በኋላ ለመጣ ነገር እኔ ብዙ አልጨነቅም። እኔን ወደዚህ ምድር ያመጣኝ ጌታ በእኔ ጉዳይ ላይ responsibility ይወስዳል። እግዚአብሔርን እያመሰገንኩ እኖራለሁ አለ። እየኖረ አንድ ቀን እግዚአብሔር መጣና በል ተነስ፣ ወገብህን ታጠቅ፣ እኔም ጠይቅሃለሁ፣ አንተ መልስ አለ። Okay፣ ከዛ ኢዮብን እግዚአብሔር ሞገተው። እግዚአብሔር በሙገታው አሸነፈ። ኢዮብ በእግዚአብሔር ፊት ለእግዚአብሔር ክብር ሰጠ። ስለ ወገኑ እንዲጸልይ፣ ስለ ወዳጆቹ እንዲጸልይ እግዚአብሔር ጠየቀው። ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ቀድሞ የነበረውን ነገር በሁለት እጥፍ ወደ ኢዮብ አመጣ ይላል። በሁለት እጥፍ እግዚአብሔር በካሳ፣ እግዚአብሔር በበረከት፣ እግዚአብሔር በመትረፍረፍ፣ በጤና እግዚአብሔር ወደ ኢዮብ መጣ ይላል። የነበረው ነገር በእጥፍ ወደ ኢዮብ እንዲመጣ ያደረገው ኢዮብ ቀድሞውኑ ልቡ በሚጠፋ ነገር ላይ አልነበረም። የኢዮብ ልብ የነበረው በማይጠፋው እግዚአብሔር ላይ ነበረ። ስለዚህ ኢዮብ መረቦቹን ጥሎ እግዚአብሔርን የተከተለ ሰው ነው። ልቡን እግዚአብሔር ላይ ያደረገ ሰው፣ በእግዚአብሔር የተደገፈ፣ በእግዚአብሔር ተስፋ ያደረገ፣ ልቡን በአምላኩ በእግዚአብሔር ላይ የጣለ ሰው ስለነበረ የጠፋው ነገር ኢዮብን ከፍና ዝቅ አላደረገውም። ስለዚህ እግዚአብሔር አምላክ ወደ ኢዮብ በሁለት እጥፍ መጣ። ኢዮብ ይልና እድሜ ጠግቦ፣ አስምሩባት፣ እድሜ ጠግቦ ጠግቦ ጥግብ ብሎ ጥግብ ብሎ ኢዮብ ሄደ።
በእጥፍ ተመልሶ፣ 10 ልጆቹ በእጥፍ ተመልሰው፣ ሴት ልጆቹም በእጥፍ ተመልሰው፣ ግመሎቹ በእጥፍ፣ ከብቶቹ፣ በሬዎቹ፣ አህያው ሁሉም በእጥፍ። ኢየሱስ ጌታ ነው። መረቦቻችሁን ያስቀመጣችሁ ሰዎች መረቦቻችሁን እግዚአብሔር እንዲህ ይላችኋል፣ አንሱና ጣሏቸው። መረብን ጥለህ ተከተለኝ ይላል መጽሐፍ ቅዱስ፣ እግዚአብሔር ቃል። ስለዚህ መረቡን ጥሎ የተከተለ ሰው በዘመኑ ሁሉ አያፍርም፣ ፍሬ ያፈራል። ክብር ለኢየሱስ ክርስቶስ ይሁን። አባ አባት ሆይ ስለረዳኸኝ አመሰግንሃለሁ። ክብር፣ እሳት፣ መንፈስ፣ ኃይል በእኔ ላይ ስለሆነ አመሰግንሃለሁ። ሞገስ በእኔ ላይ ጨምር፣ እሳት በእኔ ላይ ጨምር፣ ኃይል በእኔ ላይ ጨምር። አንድ ጥያቄ ልጠይቃችሁ በጌታ ፍቅር፣ በፌስቡክ ላይ እና ቲክቶክ ላይ፣ በኋላም ዘግይታችሁ ዩቲዩብ ላይ የምትገቡ እህት ወንድሞቼ፣ በጌታ ፍቅር ነው ይህን የምጠይቃችሁ። ለ2 ደቂቃ እኔ ጎንበስ ብዬ አሜን እያልኩ እቀበላለሁ። እግዚአብሔር የፋይናንስ በሮችን እንዲከፍትልኝና finance breakthrough እንዲሆን በዚህ ነቢያቶች አላችሁ፣ የእግዚአብሔር ሰዎች፣ ፓስተሮች፣ ዘማሪዎች አላችሁ፣ እያየሁኝ ነው። እንድትጸልዩልኝ በጌታ ፍቅር እጠይቃለሁ። ስለዚህ እናንተ ቃል አውጡ። ይሄው የተጸለየበትን ዘይት ተቀባው። In Jesus' mighty name። እግዚአብሔር አምላክ ከአፋችሁ ቃል ጋር ይሰራል። ቃል አውጡ። በኢየሱስ ስም እኔ አሜን እያልኩ እቀበላለሁ። ቃል አውጡ፣ ተናገሩብኝ። እግዚአብሔር finance breakthrough እንዲያደርግ፣ እግዚአብሔር እንዲረዳ፣ እግዚአብሔር ጣልቃ እንዲገባልን፣ እግዚአብሔር ራእይ ወደ ፍጻሜ እንዲመጣ፣ ራእዩን እንዲያስቸኩል፣ እግዚአብሔር ቀንበራችን እንዲሰብር፣ ስርዓታችን እንዲፈታ፣ በእኛ ጉዳይ ላይ መንፈስ ቅዱስ በኃይል እንዲንቀሳቀስ፣ መንፈስ ዓለም ላይ አዘጊው መንፈስ እግዚአብሔር እንዲመታ እስቲ ቃል አውጡ። 2 minute receive ላድርግ። 2 minute, 2 minute, 2 minute. Thank you, thank you, thank you። ቪዲዮን tap tap አድርጉ፣ share አድርጉ፣ ቃል አውጡልኝ። አምናለሁ፣ ጌታ ኢየሱስ ምስክሬ። እኔ ልቀበል፣ አሜን እያልኩ ልቀበል። እናንተ ቃል አውጡ። Thank you, Father. Thank you, Holy Spirit. Thank you. የዳንኤልን ጸሎት 21 ቀን ሙሉ ያዘገየ የፋርስ አለቃ ገዢ ነኝ የሚል መንፈስ አየሩ ላይ የሚሰራ እንዲመታ ጸልዩልኝ። አዘግዩ መንፈስ ይመታ። Border ላይ ያሉ መናፍስቶች፣ international የሚሰሩ መናፍስቶች፣ በአውሮፓ፣ በአረብ ሀገር፣ በአፍሪካ፣ በአሜሪካ፣ በካናዳ፣ በአውስትራሊያ የሚሰሩ መናፍስቶች፣ እነሱ spirit ኦች እንዲመቱ ቃል አውጡ። እኔ እቀበላለሁ። አሜን። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር breakthrough እንዲያደርግልን፣ እግዚአብሔር እንዲባርከን፣ ራእዩ እንዲሰፋ፣ እግዚአብሔር እንዲረዳን፣ ሞገስ እንዲሆነን፣ ኃይል እንዲሆነን ቃል አውጡ። 2 minute። በእውነት ምስክርነት ይዤ እመጣለሁ። በእምነት እቀበላለሁ። አሜን። I receive it, I receive it። እንደ አፋችሁ ቃል ይሁንልኝ። በጌታ በኢየሱስ ስም ተቀብያለሁ። በናዝሬቱ ጌታ በኢየሱስ ስም ሆነልኝ። አሜን፣ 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 አሜን። በጌታ በኢየሱስ ስም እንደ አፋችሁ ቃል ይሁንልኝ። በናዝሬቱ ጌታ በኢየሱስ ስም ሆነ፣ ተፈጸመ። እሰይ Lord Jesus አመሰግንሃለሁ። እየረዳኸኝ ስለሆነ፣ በሮች ስለተከፈቱ፣ መባረክን ስለባረከኝ፣ በናዝሬቱ ጌታ በኢየሱስ ስም finance breakthrough ስለሆነ፣ ራእዩ ስለሚፈጸም፣ ለቤተ ክርስቲያኒቱ የሚያስፈልገውን አቅርቦት እግዚአብሔር ካንተ ዘንድ ስለተሰናዳ፣ ስለተዘጋጀ በናዝሬቱ ጌታ በኢየሱስ ስም አመሰግንሃለሁ። Thank you, Lord Jesus። ቃል አውጡ፣ ቃል አውጡ፣ ቃል አውጡ። በናዝሬቱ ጌታ በኢየሱስ ስም አሜን፣ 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 አሜን። ጄልዳር ዳላባ ሴሌኬር ደሌቬንዶር ዳላባሲ ለሃባካባር ዳላባሃያ ኢልዳሃር ዶሎኮቦር ዶሎቦሺና ማክራሃዲያኖ ሳካባያ ማሃኑስቴ ደስኪባ ዶሮሆቦሺ ባሃካባያ ዋልደር ደላቫኒያሎባ ሚልከ አዱር ከለቫሲላ አክራሃዲና ማኬር ደሌቤጂና ማጋባሶ። በልሳኖቻችሁ ተናገሩ፣ ቃል አውጡልኝ። በዚህ ያላችሁ ኦርቶዶክስ እህቶቼ፣ እናት አባቶቼ ቃል አውጡ። እግዚአብሔር እንዲረዳኝ፣ የድንግል ማርያም ልጅ አማኑኤል መድኃኔ ዓለም ጣልቃ እንዲገባ በናዝሬቱ ጌታ በኢየሱስ ስም ቃል አውጡ። Receive አደርጋለሁ። አሜን፣ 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 አሜን። በምድሪቱ ስፋት ልክ ተዘርጋ። አሜን፣ አሜን። አቢጌል አሜን። ሎሆጎቦስ ሲለሃካባር ዴሌቬጂና ማክራሃዳና ማጋባያ። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር ሆይ አንተ ተንቀሳቀስ፣ መንፈስ ቅዱስ ተንቀሳቀስ። አሜን፣ አሜን፣ አሜን። በሮች ሁሉ አውቀው ይከፈቱ። አሜን፣ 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 አሜን። Receive አደርጋለሁ በኢየሱስ ስም። አሜን፣ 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 አሜን። ቃል አውጡ። ጌታ ኢየሱስ ምስክሬ፣ ምስክርነት ይዤ እመጣለሁ። ቃል አውጡ፣ ቃል አውጡ፣ ቃል አውጡ። በናዝሬቱ ጌታ በኢየሱስ ስም።
ራእዩ መፈጸም ተጀመረ። አሜን። ንጉሴ ተባረክ፣ ዘመን ይባረክ። ከባህር ዳር፣ በጎንደር፣ ባህር ዳር፣ በትግራይ፣ በወሎ ያላችሁ፣ በኦሮሚያ ያላችሁ፣ በሐረርጌ፣ ወለጋ ያላችሁ ቃል አውጡ። በአዲስ አበባ ያላችሁ፣ በናዝሬቱ ጌታ በኢየሱስ፣ በካናዳ፣ አሜሪካ፣ በአውሮፓ ያላችሁ፣ በአረብ ሀገር ያላችሁ ቃል አውጡ። In Jesus' mighty name። ከአፋችሁ ቃል ጋር መንፈስ ቅዱስ ይሰራል። ከአፋችሁ ቃል ጋር አሜን። ጠላቶች ይገዙል። እሰይ አቢጌል፣ I receive it። ዣባር ዳላሱና ኪዳ ቫርዴሌ ቬንዶሮ ኮቦሲ ካባርዳላ ባሃኪዳ አማርዴሌ ቬንዶርቶ ኮቦሺ ብራን ያሎሳ ካባያ። በሕይወት ዘመን ሁሉ ማንም ሰው በፊት መቆም አይችልም። አያና አሜን። ቃል አውጡ፣ ቃል አውጡ፣ ስበሩ፣ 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 አስለቅቁ። ታውቃላችሁ አብርሃምን እግዚአብሔር መጣና እንደዚህ ያለው፣ ህይወት አስለቅቁ፣ ቃል አውጡልኝ እህት ወንድሞቼ በኢየሱስ ስም ሀብት፣ ዝና፣ ገንዘብ አሜን። I receive it in the name of Jesus። ከአፋችሁ ቃል ጋር እግዚአብሔር እንደሚሰራ 100% አምናለሁ። ቃል አውጡ፣ ቃል አውጡ። እግዚአብሔር አምላክ ራእዩን ወደ ፍጻሜ እንዲያስቸኩለው፣ ፍሬ እንድናፈራ፣ ቸርቿ እንድትተከል፣ ለዚህ ቤተክርስቲያን የሚያስፈልጉ አቅራቦቶች ሁሉ ከመንፈስ ዓለም እንዲለቀቁ፣ እግዚአብሔር ጣልቃ እንዲገባ፣ ሞገስ እንዲሆነን፣ እግዚአብሔር አምላክ ከአፋችን ቃል ጋር እግዚአብሔር እንዲንቀሳቀስ፣ ቅዱሳን መላእክቶች እንዲንቀሳቀሱ ቃል አውጡ፣ ቃል አውጡ። እኔ አምናለሁ። ታውቃላችሁ የዳንኤልን ጸሎት እኮ ሰማይ እንዳይገባ እንዳይሰማ የመጣውን መልአክ 21 ቀን የተገዳደረው የፋርስ አለቃ መንግስት ገዢ ነኝ የሚል spirit ነው። አየሩ ላይ እርኩሳን መናፍስቶች አሉ። ስበሩልኝ፣ እሱ ይሰበር፣ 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 ልቀቁ እያላችሁ አስለቅቁ። በረከቱን ልቀቁ። የ Prophet ጆሲን በረከት ልቀቁ። ህልሙን ልቀቁ። ራእዩን ልቀቅ እያላችሁ አስለቅቁልኝ። አምናለሁ። እኔ ለእናንተ እንደምጸልየው እናንተ ደግሞ ለእኔ ጸልዩ፣ ለራእዩ ጸልዩ፣ ለቸርቹ ጸልዩ። የሚያስፈልግ አቅራቦት ሁሉ በኢየሱስ ስም ይለቀቅ። ቴታ ካባርዳላቦሲ ካማንዳስ ኢልካሃዱር በሺ ለሃኪዳ ባሶ ብራን ያሎ ሳካባያ። ካሜራዎች ይለቀቁ፣ ኪቦርዶች ይለቀቁ፣ ወንበሮች ይለቀቁ፣ ማይኮች ይለቀቁ፣ speaker ኦች ይለቀቁ። በናዝሬቱ ጌታ በኢየሱስ ስም ቃል አወጣለሁ። ከቅዱሳን ጋር ተስማምቼ ጸልያለሁ። ህብረት እናድርግ፣ ህብረት እናድርግ። እጅ ላይ ተያይዘን እንጸልይ። ቃል አውጡ። አምናለሁ፣ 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 አምናለሁ። ቃል አውጡ። Receive አደርጋለሁ በክርስቶስ ኢየሱስ ስም፣ በክርስቶስ ኢየሱስ ስም፣ በክርስቶስ ኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም። እንዲሁ እንደ ጸለይን ደግሞ አደባባይ ወጥቼ መሰክራለሁ። የማመልከው ክርስቶስ ኢየሱስ ምስክሬ ነው። እግዚአብሔር ከኔ ጋር እንዲሆን፣ መላእክቶች እንዲረዱኝ በናዝሬቱ ጌታ በኢየሱስ ስም ይሄን ራእይ support የሚያደርጉ ሰዎችን እግዚአብሔር እንዲያስነሳ፣ የትውልዱ ልብ እንዲከፈት፣ በአእምሯቸው ቀና አስተሳሰብ እንዲያስቡ፣ እግዚአብሔር በልባቸው ይህን ራእይ ሸክም አድርጎ እንዲያስቀምጥ፣ በሮች እንዲከፈቱ፣ ነገስታቶች በዚህ ጉዳይ involve እንዲያደርጉ፣ ባለስልጣኖች፣ ባለሀብቶች እንዲንቀሳቀሱ፣ ነጋዴዎች እንዲንቀሳቀሱ በጌታ በኢየሱስ ስም ቃል አውጡ። ወዳጄ እኔ ሞኝ አይደለሁም። ንፋስ እንደሚጎስም ሰው ብቻዬን አልታገልም። እኔ ብቻዬን 1000 ነው የምጥለው፣ ከእናንተ ጋር 10,000፣ 20,000፣ 50,000፣ 100,000 ይጥላሉ። ስለዚህ ቅዱሳን ጸሎት በስራዋ እጅግ ኃይል ታደርጋለች። ጴጥሮስ ከእስር ቤት ተለቆ የወጣው ቅዱሳን ባደረጉት ጸሎት ነው። እናንተ ስትጸልዩ የኔ ነገር ይለቀቃል። እናንተ ስትጸልዩ በሮች ይከፈታል። እናንተ ስትጸልዩ ራእዩ ወደ ፍጻሜ ይቸኩላል። እየጸለዩ ነው የጸሎታቸው መልስ በር ያንኳኳው። በጴጥሮስ ጉዳይ አጥብቀው በእግዚአብሔር ፊት ይጸልዩ ነበር። እነማ? ቅዱሳን ተሰብስበው፣ ቅዱሳን እየጸለዩ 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 የጸሎታቸው መልስ መጣና በር አንኳኳ። አንተ ሄሮዳዳ አይታው እኮ በቤት ውስጥ ያለች ሰራተኛ አይታው መልአክ መሰላት፣ ህልም መሰላት። መታ ነገራት፣ እባክሽ ዝም በይ መልአኩን ነው ያየሽው አሏት። እግዚአብሔር ራስ ምታት ለጠላቶቻችን የሚያደርግ ፍጹም የሆነ መለኮታዊ መልስ ያለበት የጥያቄያችን የጸሎታችን መልስ መጥቶ በር የሚያንኳኳበት ነገር እንደሚሆን አምናለሁ። In Jesus' mighty name የለመናችሁትን ጸሎት ሁሉ እግዚአብሔር እንደሚሰማ አምናለሁ። Thank you so much, thank you, God bless you። ስለ ጸለያችሁልኝ፣ ስላደረጋችሁ ቸርነት፣ መልካምነት፣ ከዚህ ጸሎት በኋላ ስለምትንቀሳቀሱ፣ ለበጎ ስራ እጆቻችሁን ስለምታበረቱ ስለ እናንተ የሰማይን አምላክ እግዚአብሔርን አመሰግናለሁ። ዘራችሁ ይባረክ፣ ቤታችሁ፣ ትዳራችሁ፣ ልጆቻችሁ ይባረኩ። In Jesus' mighty name ጸለይኩኝ። ምሽት ላይ 3 ሰዓት ላይ በሚገርም prophetical አገልግሎት ወደ እናንተ እመጣለሁ። 3 ሰዓት በኢትዮጵያ። ትንሽዬ ዛሬ አገልግሎቴ ለየት አደርገዋለሁ። ዛሬ ምሽት ላይ ምናልባት prophetical የሆነ አጭር ቃል ነው የምናገረው፣ 10 minute። ከዛ በተረፈ ለሁላችሁም በትንቢት ነው የማገለግለው። ተነብያለሁ። እኔ ስተነብይ ታውቃላችሁ፣ deep ገብቼ ነው የምተነብየው። ስለዚህ የትንቢት አገልግሎት አለ። የሚገርም prophecy ነው የማመጣው። አምላክ እግዚአብሔር ተአምራት ያደርጋል። ዛሬ በነበረኝ በቢሮ አገልግሎት prophecy ማለት እንዲህ በዳዴ ሰዎች እስኪሄዱ የማይገለጥ ምስጢር የለም። የትንቢት መንፈስ በላዬ ላይ ይሰራል። አምላኬ እግዚአብሔር አይኖቼን አብርቶታል። ነብይ ስለሆንኩኝ ስራዬ መተንበይ ነው። እተነብያለሁ፣ የኢያሪኮ ቅጥር ይወድቃል። እተነብያለሁ፣ ይዘንባል። እተነብያለሁ፣ ሰዎች ይፈወሳሉ። እተነብያለሁ፣ ማህፀን ይከፈታል። የኔ ስራ እየተነበዩ ዝናብን ማዝነብ ነው። የኔ ስራ እየተነበዩ የኢያሪኮን ቅጥር መጣል ነው። የኔ ስራ እየተነበዩ የሰይጣንን መሰዊያ መሰንጠቅ ነው። የኔ ስራ እየተነበዩ የተዘጉ በሮችን መክፈት ነው። ስለዚህ እግዚአብሔር አምላክ ስራዬን መተንበይ አድርጎታል። ዮናስ ሲጠየቅ ስራ ምንድን ነው ሲባል ሰማይና ምድርን ባህርና የብሱን የፈጠረውን እግዚአብሔርን አመልካለሁ አለ። የዮናስ ስራ እግዚአብሔርን ማምለክ ነው። የእኔ ስራ ደግሞ መተንበይ ነው። ስለዚህ እኔ አለመተንበይ አልችልም። ትንቢትን አለመናገር አልችልም። ስለዚህ እተነብያለሁ፣ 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 ዝም ብዬ እተነብያለሁ። በናዝሬቱ ጌታ በኢየሱስ ስም እተነብያለሁ። እየተነበይኩኝ ሰንሰለት ይወድቃል። እየተነበይኩ ማህፀን ይከፈታል። እየተነበይኩ በሮች ይከፈታል። እየተነበይኩኝ እግዚአብሔር አዳዲስ የሥራ በሮችን ይከፍታል፣ ተአምራት ያደርጋል። In Jesus' mighty name። እናንተ ብሩካን ናችሁ፣ ወዳችኋለሁ። ምሽት 3 ሰዓት ላይ እንገናኛለን። ሻሎም።